2024 በአሜሪካ የውስጥ ጉዳይ ፈላጭ ቆራጭ የሆነ ዓመት ነው። እድሜ ጠገቦቹ ባለጠጎች እርስ በርስ በተፋጠጡበት ምርጫ ሀገሬውን ይዘውት የሚጓዙበት መንገድ እስካሁን ግልጽ እየሆነ አይደለም። ባይደን ይብቃዎት የሚለው ጩኸት ቢበረታም እሳቸው ግን አሁንም እጅ አልሰጥም እንዳሉ አሉ። ከሰዎቻቸው ስም መሳሳት እስከ ቆሙበትን ስፍራ መርሳት ፕሬዝዳንቱ እየተስተዋሉባቸው ያሉ ችግሮች ናቸው። በሌሊቱ የኔቶ ማጠቃለያ መግለጫቸው እንኳ የዩክሬኑን ፕሬዝዳንት ፑቲን ሲሉ ተደምጠዋል። ባለፉት ቀናት ደግሞ የምክትላቸው ካማላ ሃሪስን ስም በትራምፕ ለውጠው ሲጠሩ ተስተውለዋል። ሁሉም ታዲያ እድሜ የፈጠረው ችግር መሆኑ ባይካድም፣ በሌላ በኩል ግን ሰውየው ያለባቸው ጫናም በራሱ ነገሮችን የሚያስረሳ ሊሆን እንደሚችል ብዙዎች በመናገር ላይ ናቸው። የራሳቸው ፓርቲ የሆነው ዲሞክራት እስካሁን ባለው ውክልናው ባይደንን ቢያስቀምጥም በሳቸው ሙሉን የምርጫ ሂደት ላይ ግን እርግጠኛ አይደለም። ካለፈው የሁለቱ ተፎካካሪዎች የቴሌቪዥን ሙግት በኋላ ደግሞ ነገሮች ግልጽ የሆኑላቸውን የሚመስሉት የፓርቲው አባላት እናም ማንን እንወክል በሚለው ላይ አጨቃጫቂ ሙግት ውስጥ ናቸው። ባይደን ወይስ ደግሞ ካማላ አሊያም ደግሞ ሌላ በእድሜ ያልገፋ አባል የሚለውም ቢሆን ለእነሱ ውሉ ያልታወቀ መዳረሻ እንደሆነ ቀጥሏል። የፓርቲው መተዳደሪያ ደንብ እንደሚለን ባይደን በራሳቸው ፍቃድ ከውድድሩ የሚወጡ ከሆነ ፓርቲው ማንን መምረጥ እንዳለበት የመወሰን ስልጣን ያገኛል። እዛ ላይ ታዲያ አዳዲስ የፓርቲው አባላት ወይም ተገዳዳሪዎች ራሳቸውን ለቀጣዩ ተወካይነት እጩ ከማድረግ ጀምሮ ያሉ መብቶችን እንዲያገኙም ይረዳቸዋል። ለዛ ደግሞ አሁን ላይ የሰውየውን ከስልጣናቸው በራስ ፈቃድ መውረድ የሚደግፉ ዲሞክራቶች በዝተው ተገኝተዋል። በሌላ በኩል ባይደን በፓርቲያቸው ሙሉ ድምጽ ከውክልናቸው የሚነሱ አሊያም ደግሞ ፓርቲው ላላሸንፍ እችላለሁ በሚል ውክልናውን የሚነፍጋቸው ከሆነ በእሳቸው ቦታ ምክትላቸው በቀጥታ የሚመጡበት እድል ሰፊ ይሆናል። ያ ማለት ካማላ ሃሪስ ቀጣዩዋ የዲሞክራቶች ተወካይ ብሎም በምርጫው ፉክክር ውስጥ ዶናልድ ትራምፕን የሚሞግቱ ሰው ይሆናሉ ማለት ነው። ባይደን ግን ከሁሉ በፊት ሌላ ቁመና ላይ ናቸው። በተለይ በትናንቱ ንግግራቸው እንዳሉን አሁንም ቢሆን ትራምፕን በምርጫው arena ድል የማድረግ ቁመና ላይ ናቸው።
I'm in this to complete the job I started.
እዚህ ያለሁት የጀመርኩትን ለመጨረስ ነው። ሀገራዊ ምጣኔ ሀብታችን ስለሰራሁት መልካም ስራ ይመሰክራል። ጥሩ ቁመና ላይ ነው ያለው። ዳግም የመመረጥ ከሆነ ደግሞ ከዚህ በላይ መሆን እንደሚችል እርግጠኛ ነኝ። ሰራተኛው የህብረተሰብ ክፍልና መካከለኛ ደረጃው እርዳታ ያስፈልጋቸዋል ለማደግ። ለዛ መስራት ካልቻልን ግን ነገሮች ይበላሻሉ። የጀመርነውን ስራ መጨረስ አለብን። ብዙ ነገሮችን የምንለውጥ ነው የሚሆነው በቀጣይ።
I've been talking about.
ይህ ግን እሳቸውን ብቻ አይደለም የሚወክለው፣ በዙሪያቸው የእሳቸውን ድጋፍ የሚፈልጉ ሀገራት መሪዎችም ጭምር ነው ያሳሰበው። በጦርነት ውስጥ የምትገኘው ዩክሬን ቀዳሚ ስትሆን ባይደን ባላቸው አሁናዊ ቁመና ዘለንስኪ ደስተኛ እንዳልሆኑ መነገሩ አልቀረም። እሳቸው በኔቶ ስብሰባ ሀገራት ድጋፋቸው እንዲያጠናክሩላቸው የጠየቁ ቢሆንም በምርጫው ተሸንፈው ስልጣን የሚለቁ ከሆነ ነገሮች የሚበላሹበት አካሄድ ግን የገባቸው መስለዋል። አውሮፓውያኑም ቢሆኑ ተመሳሳይ ስጋት ነው ያላቸው። ይህ በእሳቸው አንደበት ምንም ቢሆን ስልጣንን የሚቀማኝ የለም በሚል ተለውጧል።
We talked about AUKUS and we talked about
በነገራችን ላይ ከ50 በላይ ሀገራት ዩክሬን እንዲደግፉ በጦርነቱ አድርጌያለሁ። ከአውሮፓ እስከ እስያ፣ ከጃፓን እስከ ደቡብ ኮሪያ እና የሌሎችም ሀገራት መሪዎች በዚህ ዙሪያ አናግሬያለሁ። ዓላማችን ጠንካራና ደህንነቱ የተጠበቀ ለማድረግ ብዙ ተጉዘናል። ከዚያም በላይ ለመድረስ ደግሞ ብዙ ሀሳቦች አሉኝ። እንጠነክራለን።
Stronger.
የሲኤንኤኑ አንደርሰን ኩፐር ደግሞ የራሱን ትንተናን ያስቀመጠው። ሀሳባቸውን እንዲሰጡት የጋበዛቸው ባለሙያዎች እንዳሉት ባይደን ሁነኛ የትራምፕ ተቀናቃኝ አድርገው ራሳቸውን ባላቀረቡበት ሁኔታ ዲሞክራቶች ራሳቸውን እጩ አድርገው ማቅረባቸው ኪሳራ ነው ብለዋል። ዴቪድ ቻሊያን ከፍተኛ የፖለቲካ ጉዳዮች ዳይሬክተር ሲሆን ሀሳቡ ምንም ቢሆን ነገሮች ግልጽ መሆን አለባቸው ነው።
He said he doesn't think he's the only one that can beat Donald Trump.
በምርጫ ውስጥ ትራምፕን ለማሸነፍ ሁነኛ ሰው ራሱን አድርጎ አላቀረበም። ተፎካካሪ ቢመጣብኝ በሚለው እሳቤ ውስጥ እንኳን ጠንካራ ማስረጃ ነው የሚፈልገው። ያ ደግሞ በምርጫ ላለ ሰው የሚያስኬድ አይደለም። በነገሮች እርግጠኛ መሆን ያስፈልጋል። ትክክለኛ ሰው ባይደን ነው ለማለትም አያስደፍርም። በዛሬው መግለጫም የተረዳሁትም ቢሆን ባይደን ብዙ የቤት ስራ እንደሚያስፈልገው ነው።
And I think tonight we saw him in a different headspace about this.
ነገሮች በተቃራኒው ሲሆኑ ደግሞ ራሳቸው የዲሞክራት ፓርቲ አባላት ሳይቀሩ ባይደን ከምርጫው ራሳቸውን እንዲያገሉ ወደ መጠየቁ መጥተዋል። ቀዳሚው ሰው ጂም ሃይም ሲሆኑ እሳቸው እንዳሉት የቀደመ ተግባርና ብዙ ስራቸው ለአሁነኛው መተማመኛ አይሆንምና ፕሬዝዳንቱ በራሳቸው ፈቃድ ገለል የሚሉበትን አማራጭ መፈለግ አለባቸው ሲሉ አሳስበዋል። ልክ እንደሳቸው ሁሉ ታዲያ ከ14 በላይ የኮንግረሱ አባላት ባይደን በምርጫው መቀጠል የለባቸውም የሚለውን ንቅናቄ ዛሬ ላይ ተቀላቅለዋል። ከውስጥ የሚወጡ መረጃዎች እንደሚናገሩት ደግሞ ባይደን ከሌሎች የፓርቲው አባላት ጋር በውስጥ ውይይት እያደረጉ ሲሆን በንግግራቸው መሰረትም ፕሬዝዳንቱ የራሳቸውን ቅድመ ሁኔታ እስከ ማስቀመጥ ደርሰዋል ተብሏል። ነገሩ ግን ምን አይነት የሚለውን እስካሁን ባይመልሰውም፣ ያ የሚሆንና ፕሬዝዳንቱ ከተወዳዳሪነት ራሳቸውን የሚያርቁ ከሆነ ደግሞ ምናልባትም ቀጣዩ ዴሞክራቶች ተወካይ በመሆን ከትራምፕ ጋር የሚፋጠጠው ሰው በቅርብ ይታወቃል ማለት ነው። ሆኖም ነገሮች በከፉበት የእሳቸው ጉዞ ያም ሆነ ይህ ሰውየው ከጉዟቸው የሚቀሩበት መንገድ መቼ የሚለው እስካሁን አልተመለሰም። ዴሞክራቶች እድል ለመስጠት የጠበቁበት ጊዜም ቢሆን አዛውንቱ በእድሜ ልካቸው ያላገኙት እድል ነው ተብሎላቸዋል። ታዲያ በፉክክር ውስጥ የሚገኙት ሁለቱም ቢሆኑ እርጅና የተጫናቸው መሆናቸው ደግሞ ቢዘገዩም እንዲሉ የሚያደርግ ነው።